ጊዜው የዝውውር ነው። በርካታ የዝውውር መረጃዎች ይኖሩናል። ከአርሰናል ጋር በተያያዘ የጋብርኤል ጄሱስን ዝውውር ለመጨረስ ከጫፍ መድረሱን መረጃዎች እየወጡ ነው።
እም፣
ይሄ ለአርሰናል ደጋፊዎች በጣም ትልቅ ዜና ነው። የቪዬራን ዝውውር ሳይጠበቅ ነው ያጠናቀቀው።
እም፣ እም፣
ምንም ነገር አልተሰማም። ተጫዋቹ ወደ ለንደን ሄዶ የሕክምና ምርመራውን አድርጎ ወዲያውኑ አርሰናል እንዳስፈረመው ተረጋገጠም።
እም። ሲጨርስ
ይሄ በጣም ትልቅ ዝውውር ሆኖ ሲነገር ነበረ። በአማካይ ስፍራ ላይ አርሰናልን የሚያጠናክር ዝውውር ነው። ከዛ አስቀድሞ ደግሞ ወጣት ብራዚላዊ ተስፈኛ ተጫዋችም አስፈርሟል። ማርኪኒዮስን አስፈርሟል። ምናልባት በዘንድሮ በቀጣይ የውድድር ዓመት ላይ ብዙም ላይጠቀምበት ይችል ይሆናል። ነገር ግን ለቀጣይ ዓመታት በጣም ድንቅ ተጫዋች ነው ማስፈረም የቻለው እና አርሰናል የጋብሪኤል ጄሱስን ዝውውር የሚያጠናቅቅ ከሆነ ትልቅ ዝውውር ነው።
እም፣
ማንቸስተር ሲቲም በአርሰናል ገንዘብ ካልቪን ፊሊፕስን ለማስፈረም ከጫፍ መድረሱ እንደዚሁ ተነግሯል።
አ
ተስማምተዋል ክለቦቹ። ስለዚህ ካልቪን ፊሊፕስን በቀጣይ ዓመት በማንቸስተር ሲቲ መለያ የምንመለከተው ይመስለኛል።
እም፣
ዋይን ሩኒን በተመለከተ መረጃ ይዘናል። ከዝውውር ጋር ቸልሲ፣ ሌሎችም ክለቦችን የተመለከቱ ማንቸስተር ዩናይትድ በተለይ በዚህ ክረምት የዝውውር መስኮት የማንቸስተር ዩናይትድ ደጋፊዎች ብዙ ነገር ይጠብቃሉ።
እም። አዎ፣ ከየትኛውም ክለብ በላይ እንግዲህ በርካታ ተጫዋቾችን ይለቃልም ያስፈርማልም ተብሎ የሚጠበቅ ቡድን ነው።
አምና
ያው እስካሁን ምንም ነገር ባይሰማበትም አንድም ተጫዋች ባያስፈርምም
አዎ ተጫዋቾችን ያው መልቀቁ ይታወቃል። እነ ማቲችን፣ ማታን የመሳሰሉ ተጫዋቾች፣ ካቫኒ፣ እነዚህ ተጫዋቾች ለቀዋል።
ፖግባ
በርካታ ተጫዋቾች ፖግባን በትክክል ለቀዋል። በእነዚህ ተጫዋቾች ምትክ ወደ ኦልትራፎርድ የሚያመሩ ተጫዋቾች ይጠበቃሉ።
እም፣
ከበርካታ ተጫዋቾች ጋር ማንቸስተር ዩናይትድ ስሙ የተያዘ ነው። ፍራንኪ ዲዮንግ፣ አንቶኒን የመሳሰሉ ተጫዋቾች።
እም፣
ነገር ግን እስካሁን ድረስ ተጫዋች አላስፈርምም። ይሄ ደግሞ ክርስቲያኖ ሮናልዶንም ብስጭት ውስጥ ከቶታል የሚል መረጃም እየወጣ ነው።
ትንሽ ቅሬታ አስከትቶታል።
በአጠቃላይ እነዚህን እየተመለከትን ቆይታ እናደርጋለን። አድማጮቻችን አብራችሁ እንድትቆዩ እንጋብዛችኋለን። አስተያየት፣ ጥያቄዎች ካሏችሁ ብታደርሱን የቻልነውን ያክል መልሰን ወደ እናንተ እናደርሳለን።
በኢትዮጵያ ፕሪሚየር ሊግ እንግዲህ የዋንጫው ትንቅንቁ የሌለ ሆኗል። በጣም በከፍተኛ ሁኔታ ቅዱስ ጊዮርጊስና ፋሲል ከነማ እንግዲህ በአንድ ነጥብ ልዩነት ነው እየተፎካከሩ የሚገኙት። በሱን ጀምር።
አዎ፣ በኢትዮጵያ ፕሪሚየር ሊግ 28ኛ ሳምንት ውጤቶችን ጀምር። ትናንትና ፋሲል ከነማና ሐዋሳ ከተማ ያደረጉት ጨዋታ በፋሲል ከነማ 1-0 አሸናፊነት ተጠናቋል። ሙጂብ ቃሲም ብቸኛዋን ጎል አስቆጥሯል።
እም፣
ሙጂብ በጣም በጥሩ ጊዜ ለፋሲል ከነማ ደርሷል።
እም፣
ካቻምናም ፋሲል ከነማ አስገራሚ ጉዞ ሲያደርግ አምና አስገራሚ ጉዞ ሲያደርግ የዚህ ተጫዋች አስተዋጽኦ በጣም ከፍተኛ ነበረ።
እም፣ እም፣
በእርግጥ በፋሲል ከነማ መለያም በጣም ግሩም እንደሆነ ተመልክተናል።
እም፣ እም።
በመከላከልም በማጥቃትም በተለያዩ አማራጮች ክለቡን እያገለገለ የሚገኝ ተጫዋች ነው።
በማጥቃትም
በዚህ ዓመት ግን ወደ ክለቡ ሲያመራም ተቸግሮ እንደነበረ ተመልክተናል።
አ አ
ያለፉት ሁለት ጨዋታዎች ግን በጣም በወሳኝ ሰዓት ለፋሲል ከነማ በጣም ጥሩ ግልጋሎት የሰጠባቸው ጨዋታዎች ሆነዋል። ባለፈው ሁለት ጎሎችን አስቆጥሯል። ትናንትናም አንድ ጎል አስቆጥሮ ብቸኛዋን ጎል አስቆጥሮ ሐዋሳ ከተማን ፋሲል ከነማ እንዲያሸንፍ ማድረግ ችሏል። የፋሲል ከነማ ጉዞ በጣም አስደናቂ ነው። ያለፉት 9 ተከታታይ ጨዋታዎች አሸንፏል።
እም፣
በኢትዮጵያ ፕሪሚየር ሊግ እንደዚህ አይነት ተከታታይ ድሎችን መመልከት ብዙም የተለመደ አይደለም።
እም፣ እም፣
ክለቦች ሊያሸንፉ ይችላሉ። በእርግጥ አምናና ዘንድሮ በአንድ ስቴዲየም ላይ ጨዋታዎች ስለሚደረጉ እንደዚህ አይነት ጉዞዎችን ለመመልከት በመጠኑም ቢሆን ሊያቀል ይችላል።
እም፣
በእርግጥ የክለቦቹ አቋም ዋናው ነገር ሆኖ ግን በአንድ ስቴዲየም ላይ ማድረግ ተጨማሪ ጫናዎችን ስለሚቀንስ አንድ እድል የሚፈጥርልን ነው። አምናም በተከታታይ ጨዋታዎችን ሲያሸንፍ ተመልክተናል። ፋሲል ከነማ ሻምፒዮን ሲሆን በዘንድሮ ውድድር ዓመት ሲጀምር በሁለት አይነት መልክ ነበረ ፋሲል ከነማ የጀመረው። አንዳንድ ጊዜ በጣም አስደናቂ በሆነ መልኩ ጨዋታዎችን ያሸንፍና ፋሲል ከነማ የአምናውን አቋም እየደገመ ነው፣ ወደ ድል እየተመለሰ ነው ሲባል ያልተጠበቁ ሽንፈቶችን የሚያስተናግድ ነበረ። ነገር ግን ያለፉት 9 10 ጨዋታዎች ፋሲል ከነማ በደንብ እንደተመለሰ የሚያሳዩ ናቸው። በተከታታይ 9 ጨዋታዎችን አሸንፏል። በዚህ የውድድር ዓመት በተከታታይ ጨዋታዎችን በማሸነፍ ይህ ቁጥር ቀዳሚ ቁጥር ነው።
9 ጨዋታዎችን
9 ጨዋታዎችን በማሸነፍ ከፋሲል ከነማ በላይ በተከታታይ ጨዋታዎችን ያሸነፈ ክለብ የለም። አንደኛ ደረጃ ላይ ያስቀምጠዋል። ቅዱስ ጊዮርጊስ 5 ተከታታይ ጨዋታዎችን ያሸነፈበት ሁለተኛ ላይ የሚቀመጥ ነው።
እም፣
ከ8ኛ እስከ 12ኛ ሳምንታት በነበሩ ጨዋታዎች በተከታታይ አሸንፏል ቅዱስ ጊዮርጊስ።
እም፣
ይሄም በጣም ጥሩ ጉዞ እንደነበረ ይታወቃል። በተለይም ደግሞ ባለመሸነፍ ረዥም ሳምንታትን የተጓዘ ለመጀመሪያ ጊዜም የተሸነፈው ብቸኛውም የዚህ የውድድር ዓመት ሽንፈት በፋሲል ከነማ የተሸነፈበት ጨዋታ ነው።
እም፣ እም፣
እስከዛ ጨዋታ ድረስ በተከታታይ ጨዋታዎችን ሳይሸነፍ እንደተጓዘ ይታወቃል ቅዱስ ጊዮርጊስ። ያለፉትንም ከፋሲል ከነማ ጨዋታ በኋላ ነጥብ የጣለባቸውም ጨዋታዎች በአቻ ውጤት የተጠናቀቁ ናቸውና ባለመሸነፍ ረዥሙን ጉዞ ያደረገው ቅዱስ ጊዮርጊስ ነው።
እም፣
በተከታታይ ጨዋታዎችን በማሸነፍ ደግሞ ፋሲል ከነማም 9 ጨዋታዎችን አሸንፎ ግሩም አቋም ላይ እንዳለ አሳይቷል። ፋሲል በርካታ ጨዋታዎችን በማሸነፍም በዚህ ሳምንት ከቅዱስ ጊዮርጊስ ላይ የዚህን የውድድር ዓመት ለረዥም ሳምንታት ቅዱስ ጊዮርጊስ ነበረ በዚህ ቁጥር ሲመራ የነበረው፣ ፋሲል ከነማ ተረክቦታል። 17 ጨዋታዎችን አሸንፏል በዚህ የውድድር ዓመት ፋሲል ከነማ፣ ይሄ ከፍተኛው ነው። ቅዱስ ጊዮርጊስ 14 16 ጨዋታዎችን በማሸነፍ ሁለተኛ ነው። ምናልባት ቅዱስ ጊዮርጊስ በርካታ ጨዋታዎችን በአቻ ውጤት አጠናቋል። አራት ጨዋታዎችን ተሸንፏል ፋሲል ከነማ። ቅዱስ ጊዮርጊስ አንድ ጨዋታ ብቻ ነው የተሸነፈው። ነገር ግን በርካታዎቹን ጨዋታዎች ቅዱስ ጊዮርጊስ በአቻ ውጤት ነው ያጠናቀቀው። ምናልባት በውጤቱ ላይ ትልቁን አስተዋጽኦ ያደረገው በቅዱስ ጊዮርጊስ በኩል በአቻ ውጤት ያጠናቀቀባቸው ጨዋታዎች መብዛታቸው ነው። አሁን በሁለቱ ክለቦች መካከል ያለው የነጥብ ልዩነት ወደ አንድ ጠቧል። ፋሲል በርካታ ጎሎችን በማስቆጠር ሁለተኛ ደረጃ ላይ ነው። በዚህ የውድድር ዓመት 44 ጎሎችን አስቆጥሯል ባደረጋቸው 28 ጨዋታዎች። ቅዱስ ጊዮርጊስ 45 ጎሎችን አስቆጥሯል። በጣም የሚገርም የውድድር ዓመት ነው። ምናልባት ያለፉት ስድስት ጨዋታዎች ካልሆኑ በስተቀር ቅዱስ ጊዮርጊስ የሚገርም የውድድር ዓመት ነው ያሳለፈው። 45 ጎሎችን አስቆጥሯል። አንደኛ ነው በርካታ ጎሎችን በማስቆጠር በዚህ ሳምንት። ከ6 ሳምንታት በፊት በሁለቱ ቡድኖች መካከል የነበረው የነጥብ ልዩነት 10 ነበረ። አሁን ባለበት ደረጃም የነጥብ ልዩነቱ ይጠባል የሚል ግምት በእርግጠኝነት ይኖራል ብዬ አዎ
በዚህን ያክል አልነበረም። እንግዲህ የኔም ግምት እንደዚህ አልነበረም። በቃ ዘንድሮ በቃ ጊዮርጊስ በላው ብዬ ደምድሜ ነበር የነበረው።
ነብይ መሆን ሳይጠይቅ አይቀርም። ይሄንን ለመገመት በጣም አስቸጋሪ ነው። ምክንያቱም ከ6 ሳምንታት በፊት በነበረው የቅዱስ ጊዮርጊስ አቋምም ስትመለከት በዚህ ደረጃ ነጥቦችን ይጥላል ለማለት የሚያስችል አልነበረም።
አዎ ምክንያቱም
በፋሲል ከነማ ከመሸነፉ በፊት በነበሩ ተከታታይ ጨዋታዎች 10 ጨዋታዎች ሁለቱም ብቻ ነበር አቻ የወጣው። ስምንት ጨዋታዎችን አሸንፏል። ከነዚህ ጨዋታዎች አራት ተከታታይ ጨዋታዎችን ያሸነፈበትን ጨዋታ ጨምሮ በእነዚህ ጨዋታዎች ደግሞ ጠንካራ ክለቦችንም ገጥሞ አሸንፏል። በዛ
እንግዲህ እስከዛ ጨዋታ ድረስ እኮ ምንም አይነት ሽንፈት አላስተናገደም ቅዱስ ጊዮርጊስ።
አልተሸነፈም ነበረ፣
ምንም አይነት ሽንፈት
አልተሸነፈም ነበረም። በዛ ላይ ደግሞ ከባድ ጨዋታዎች ሲገጥሙት ቅዱስ ጊዮርጊስ እንዴት ማሸነፍ እንዳለበትም በደንብ የሚያውቅ ቡድን ነበረ በጊዜው።
አይተናል። እንደዚህ አይነት ቡድን የዋንጫ ቡድን ነው እንግዲህ በተለምዶ እንመለከታለን። አንዳንዴ ሁሌም ቡድኖች በቀላሉ ተጋጣሚያቸውን አያሸንፉም። አንዳንዴ ግብ ይቆጠርባቸው ይሆናል። አንዳንዴ ግብ ማስቆጠር ይሳናቸዋል። በእንደዚህ አይነት ጊዜያቶች የተቆጠረባቸውን ያክል ግብ እንደምንም ብለው አስቆጥረው አቻ ውጤት ይይዛሉ፣ ወይም ደግሞ ግብ እንዳይቆጠርባቸው አድርገው በአቻ ውጤት ይወጣሉ። ይህንን ጥንካሬ፣ ይህንን የስነ ልቦና ጥንካሬ ጊዮርጊስ ላይ ተመልክተነው ነበር።
በትክክል ትልቁ ጥንካሬ የነበረው በዛ ጊዜ።
አዎ የነጥብ ጋፑ ብቻ ሳይሆን ይሄም ጥንካሬ ነበረ።
ቀጥላ
ብዙዎቹ ጊዮርጊስ በቃ ዘንድሮ የፕሪሚየር ሊግ ሻምፒዮን ይሆናል የሚል እሳቤ እንዲኖር ያደረገው።
በትክክል ጨዋታዎችን ሲያሸንፍ አሳምኖ ያሸንፋል። ነገር ግን በተቸገረባቸው ጨዋታዎች ደግሞ የዋንጫ ክለብ በእንደዚህ በተቸገረባቸው ጨዋታዎች ላይ ነጥቦችን ወስዶ መውጣት የሚችል ከሆነ በጣም ትልቅ ነገር ነው። በዛ ጊዜ ይህንን ተመልክተናል። ምናልባት ያለፉት ስድስት ጨዋታዎች ላይ የተመለከትነው ደግሞ ከዚህ የተለየ ነው። የመጀመሪያውን ጨዋታ ከወላይታ ዲቻ ጋር አቻ ከተለያየ በኋላ ያ ጨዋታ ምን ያህል ለቅዱስ ጊዮርጊስ አስቸጋሪ እንደነበረ እናስታውሳለን። ከዛ በኋላ ጅማ አባ ጅፋርን 1-0 አሸነፈም። ጅማ አባ ጅፋር ላለመውረድ የሚታገል ክለብ ነው። እናም ያው ከዚህ ክለብ ጋር ስትጫወት ጎሎችን አስቆጥረ በተለይ መሪ የሆነ ክለብ ጎሎችን አስቆጥሮ እንደሚያሸንፍ ነው የምትገምተው። እዛ ጨዋታ ላይም 1-0 ነው ያሸነፈው እና ከዛ በኋላ የነበረው ጨዋታ ምናልባት አሁን ላለው ልዩነት የፈጠረ ጨዋታ ነው።
ፋሲል ከነማ ነበር።
በፋሲል ከነማ 1-0 ተሸነፈ። ኦኪኪ አፎላቢ ብቸኛዋን ጎል ማስቆጠሩን እናስታውሳለን። ከዛ ጨዋታ በኋላም ከባህር ዳር ከተማ ጋር በአቻ ውጤት አጠናቀቀም። ወልቂጤ ከተማን 2-0 ሲያሸንፍ ብዙ ነገሮች የተለወጡ ይመስል ነበረ። ነገር ግን ባለፈው በዚህኛው ሳምንት 28ኛው ሳምንት ከሀዲያ ሆሳና ጋር 1 አቻ ተለያይቷል። የዚህኛው ሳምንት ጨዋታ በቅዱስ ጊዮርጊስ በኩል ምናልባት በርካታ የጎል ዕድሎችን የሞከረበት፣ ትልቁ ችግሩ የነበረው የተፈጠሩ የጎል ዕድሎችን መጠቀም አለመቻል ነበረ። በዚህ ሳምንት ቀድሞ በነበሩ ሳምንታት ላይ ብዙ ችግሮች የነበሩባቸውን ጨዋታዎች ተመልክተናል። በዚህ ሳምንት ግን የተፈጠሩ ዕድሎችን መጠቀም ምናልባት ጫና ሊሆን ይችላል። ምክንያቱም ፋሲል ከነማም ከ6 ሳምንታት በኋላ የመጣበት መንገድ በጣም የሚገርም ነው። ተከታታይ ጨዋታዎችን እያሸነፈ ስምንት ጨዋታዎችን በተከታታይ አሸንፏል። እስከዚህኛው ሳምንት ያው ይህንንም ሳምንት ሲጨምር ዘጠነኛ ሳምንት አሸንፏል ማለት ነው እና ስምንት ተከታታይ ጨዋታዎችን አሸንፎ በዛ ላይ ደግሞ የአምና ሻምፒዮን ነው።
9 ሳምንት።
አምና የፕሪሚየር ሊጉን ዋንጫ የወሰደ ቡድን ሲመጣም ያው ቅዱስ ጊዮርጊስ ጫናዎች አሉ፣ ምንም ጥርጥር የለውም። ምክንያቱም 3-4 ዓመታት ዋንጫ አላሸነፈም። ይሄ ቡድን ደግሞ ዋንጫ እንዲያሸንፍ ክለቡን ወደ ድል እንዲመልስ ይፈለጋል። ያንንም በማድረግ መስመር ላይ የነበረ ቡድን ድንገት ሳይጠበቅ ነጥቦችን መጣል ሲጀምር የሚፈጥረው ስሜት አለ። በተጫዋቾች ላይ ምን ያህል ስሜት ጫና እንደሚፈጥር የመጨረሻ ደቂቃዎች ላይ ተመልክተናል።
ባለፈው ሳምንትም እንግዲህ ያነሳነው ጉዳይ ነበር።
አቻ በተጠናቀቀው ጨዋታ ላይ
አሁን ትልቁ ነገር አሁን የቅዱስ ጊዮርጊስ ስራ የሚሆነው የተጫዋቾቹን ስነ ልቦና መጠበቅ ነው። ካለዛ አሁንም የፕሪሚየር ሊጉን ዋንጫ lose የማድረግ እድሉ ከፍ ያለ ነው። አሁን አቅም አይደለም፣ አይተነዋል እንዴት build እንደተደረገ team ኡ ተመልክተናል። የተጫዋቾቹን አቅም ለረጅም ጊዜያት ስንመለከተው የቆየ ነው። አሁን ለምናያቸው ሽንፈቶች ወይንም ነጥብ መጣሎች ምክንያቱ በእኔ ግምት የስነ ልቦናው ጫና ነው ብዬ አስባለሁ። ከነዚህ ሁሉ ጥረቶች፣ ከነዚህ ሁሉ ልፋቶች፣ ከነዚህ ሁሉ ነጥቦች በኋላ ድንገት ነገሮች ያልጠበቀው ደረጃ ላይ ሲቀመጡ የሚኖር ጫና ይኖራል እና የፕሪሚየር ሊጉን ዋንጫ ለማንሳት ከነበራቸው ፍላጎትና ጉጉት አንጻር ጫናው ትንሽ ከበድ ሊል ይችላል።
ምንም ጥርጥር የለውም ጫና ይኖራል። ነገር ግን ደግሞ ጫናን መቋቋም የአንድ ትልቅ ቡድን ትልቁ ጥንካሬ ነው። በፋሲል በኩል ስንመለከት ቅድም የጠቀስናቸው በጣም አስገራሚ የሆኑ ነጥቦች አሉ። 9 ጨዋታዎችን በተከታታይ ማሸነፍ በስነ ልቦና ጠንካራ መሆንንም ይጠይቃል። በእነዚህ 9 ተከታታይ ጨዋታዎች ደግሞ ትልልቅ ቡድኖችን ገጥሟል። አንደኛው ቅዱስ ጊዮርጊስ ነው። ራሱን ቅዱስ ጊዮርጊስን አሸንፎ እንደዚህ ለዋንጫ በሚፎካከሩ ቡድኖች መካከል ወይም ደግሞ አራት ውስጥ ገብቶ ለማጠናቀቅ የሆነ ዓላማ ባላቸው ቡድኖች መካከል፣ በተፎካካሪ ክለቦች መካከል በሚደረጉ ጨዋታዎች አንድ ጨዋታ የ6 ነጥብ ልዩነት እንደማለት ነው።
እንደማለት ነው።
ተጋጣሚ ነጥብ ታስጥላለህ፣ ተፎካካሪን አንተ 3 ነጥቦችን ትጨምራለህና ያ ጨዋታ ፋሲል ከነማ በደንብ ጥንካሬውን ያሳየበት ነው። እንደ ትናንቱ አይነት ጨዋታ ደግሞ ከሐዋሳ ከተማ ጋር ነው የተጫወተው። ከዚህ በፊት በተደጋጋሚ ሐዋሳ ከተማ ፋሲል ከነማን ሲፈትነው ተመልክተናል እና ቀድሞ ጎል አስቆጠረ በመጀመሪያው አጋማሽ፣ ያን ሁለተኛውን አጋማሽ በዛ ጥንካሬ መቀጠል መቻል ለፋሲል ከነማ አሁን ያለበትን ጥንካሬ በደንብ የሚያሳይ ነው። በዛ ላይ ደግሞ በፋሲል ከነማን በኩል ጫናዎች ይኖራሉ። ምክንያቱም ቀድሞ ቅዱስ ጊዮርጊስ ነጥብ ጥሏል። ይህንን ጨዋታ ቢያሸንፍ የነጥብ ልዩነቱ ወደ አንድ ይጠባል። ይህንን ስነ ልቦና ተቋቁሞ ነው ወደ ሜዳ የገባውና ፋሲል ከነማ ትናንትና በጣም ግሩም ድል አስመዝግቧል። ስለዚህ በቀጣይ ጨዋታዎች ሁለት ጨዋታዎች ይቀራሉና እነዚህ ሁለት ጨዋታዎች በጣም ወሳኝ ጨዋታዎች ናቸው። አዳማ ከተማን 2-0 ሲያሸንፍ ፋሲል ከነማ፣ አዳማ ከተማ በዚህ የውድድር ዓመት በርካታ ጨዋታዎችን በአቻ ውጤት ያጠናቀቀ ነው። ከትልልቆቹ ክለቦች ጋር እንኳን በአቻ ውጤት ጨዋታዎችን ያጠናቀቀ ክለብ ነውና 2-0 ማሸነፍ ችሏል። ምናልባት የሰበታ ከተማን ብዙዎች ያው የማሸነፍ እድሉን ለፋሲል ከነማ ሊሰጡት ይችላሉ። ይህንን ጨዋታ ማሸነፉ ብዙም ላይገርም ይችላል። በዚህ የውድድር ዓመት መውረዱ የተረጋገጠ ክለብ ስለሆነ ማለት ነው። መከላከያን እንደዚሁ ባህር ዳር ከተማን፣ ሲዳማ ቡና በጣም ጠንካራ ቡድን በዚህ የውድድር ዓመት ከተመለከትናቸው ጠንካራ ቡድኖች መካከል አንደኛው ነው። ወላይታ ዲቻም በጣም አስቸጋሪ ቡድን ነው። አርባ ምንጭ ከተማ፣ እነዚህም ቡድኖች አሸንፎ ነው አሁን ያለበት ደረጃ ላይ ፋሲል ከነማ የደረሰውና በጣም ጠንካራ ክለቦችን አሸንፏል። ሁለት ጨዋታዎች ቀጣይ ሁለቱን ክለቦች የሚለዩ ጨዋታዎች ይኖራሉ። ቀጣይ ከነማን ጋር ይጫወታሉ የሚለውን በመጠኑ እንመልከት። ቅዱስ ጊዮርጊስ ከአርባ ምንጭ ከተማ ጋር ነው የሚጫወተው።
ቀጣዩ ጨዋታ
ቀጣዩ ጨዋታ የሚሆነው ከአርባ ምንጭ ከተማ ጋር ነው። ካለፉት 6 ጨዋታዎች አርባ ምንጭ ከተማ አልተሸነፈም። ሁለቱን በአቻ ውጤት አጠናቋል። 4 ጨዋታዎችን አሸንፏል። ከነዚህ 4 ጨዋታዎች ደግሞ በተከታታይ 3ቱን ያሸነፈባቸው ጨዋታዎች ናቸው። የዚህን ሳምንት ኢትዮጵያ ቡናን አቡበከር ናስር ትናንትና በተሸኘበት ጨዋታ 1-0 በሆነ ውጤት አሸንፏል። ድሬዳዋ ከተማን ላለመውረድ እየታገለ ያለ ቡድን ነው። ምን ያህል ፈተና ሊሆን እንደሚችል መገመት ይቻላል። 3-0 በሆነ ውጤት አሸንፏል። እንደዚሁም ጠንካራውን ሲዳማ ቡናን 2-1 አሸንፏል። ይሄ አርባ ምንጭ ከተማ ተከታታይ ያሸነፋቸው ጨዋታዎች ናቸው። ከዛ በፊት ከወላይታ ዲቻ ጋር አቻ ተለያይቷል። ሐዋሳ ከተማን አሸንፏል። እንደዚሁም ደግሞ ከአዳማ ከተማ ጋር አቻ ወጥቷል። ከነዚህ ጨዋታዎች 6 ጨዋታዎች በፊት የነበሩ 3 ተከታታይ ጨዋታዎችን ተሸንፎ ነው ወደዚህኛው ጥንካሬ የመጣውና በቡድን ውስጥ የተፈጠነውን ጥንካሬ መመልከት ይቻላል። በጅማ አባጅፋር፣ በወልቂጤ ከተማና በፋሲል ከነማ ከተሸነፈ በኋላ 6 ጨዋታዎች ላይ አልተሸነፈም። ስለዚህ 29ኛው ሳምንት ላይ ጠንካራ ተፋላሚ ይኖረዋል ቅዱስ ጊዮርጊስ። በተመሳሳይ ፋሲል ከነማም ከኢትዮጵያ ቡና ጋር ነው የሚጫወተው። ኢትዮጵያ ቡና በ28ኛ ሳምንት በፕሪሚየር ሊጉ በአርባ ምንጭ ተሸንፏል። ከዛ አስቀድሞ ደግሞ ከአዲስ አበባ ከተማ ጋር በአቻ ውጤት አጠናቋል። ከነዚህ ሁለት ጨዋታዎች በፊት የነበሩ ሁለት ተከታታይ ጨዋታዎችን አዳማ ከተማና ሐዋሳ ከተማን ማሸነፍ ችሏል። ከስድስቱ ጨዋታዎች 2 ተሸንፏል፣ 3 አሸንፏል። አንዱን ጨዋታ በአቻ ውጤት ነው ያጠናቀቀው። ኢትዮጵያ ቡና ወጥ የሆነ አቋም ለማሳየት በጣም የተቸገረ ቡድን ነው። ኢትዮጵያ ቡና ምናልባት የክለቡ ካለው አቅም አንጻር 29ኛ ሳምንት ከፋሲል ከነማ ጋር የሚደረገው ጨዋታ በደንብ እንድንጠብቅ የሚያደርግ ነው። ሁለቱም ጨዋታዎች የሚጠበቁ ጨዋታዎች ይመስለኛል ለሁለቱም ቡድኖች።
አዎ
ቅዱስ ጊዮርጊስ በ59 ነጥቦች ይመራል የኢትዮጵያን ፕሪሚየር ሊግ 28ኛ ሳምንት ላይ ነን። ፋሲል ከነማ በ58 ይከተላል። ሲዳማ ቡና 44 ነጥቦችን ይዞ ሶስተኛ ደረጃ ላይ ነው የሚገኘው። በጣም ግሩም የውድድር ዓመት ነው።
ያሳለፈው
ምናልባት የመጀመሪያው አጋማሽ ላይ በጣም ጥሩ ነበረ። ምናልባት ለዋንጫ ከሚፎካከሩ ክለቦች መካከል አንዱ ነው ስንል ነበረ።
ለዋንጫ ከሚፎካከሩ ነበር።
ሁለተኛው አጋማሽ ላይ የተቸገረባቸው ጨዋታዎች አሉ። ነገር ግን አሁን ሶስተኛ ደረጃ ላይ መምጣት ችሏል። ሐዋሳ ከተማ በ42 ነጥቦች አራተኛ ደረጃ ላይ ነው የሚገኘው። ስለ ሐዋሳ ከተማ በተደጋጋሚ አንስተናል። ለኢትዮጵያ እግር ኳስ ከሚያበረክተው አስተዋጽኦ አንጻር በዘንድሮ የውድድር ዓመት እንኳን ቡድኑ የያዛቸውን ወጣት ተጫዋቾች ስትመለከት አንድ ነገር ለሀገሪቱ እግር ኳስ ማድረግ የሚችል ሆኖ በዚህ ደረጃ ተፎካካሪ መሆን በጣም ትልቅ ነገር ስለሆነ ወላይታ ዲቻ እና ኢትዮጵያ ቡና በ41 እኩል ነጥቦች በጎል ክፍያ ተበላልጠው አምስተኛና ስድስተኛ ደረጃ ላይ ተቀምጠዋል። ጅማ አባጅፋርና ሰበታ ከተማ ወርደዋል። ምናልባት 28ኛ ሳምንት ላይ ሌላ የሚጠበቀው ጉዳይ ላለመውረድ የሚደረገው ትግል ነው። ድሬዳዋ ከተማ 29 ነጥቦችን ይዞ 14ኛ ወራጅ ቀጠና ውስጥ ይገኛል። ያለፉትን ሶስት ተከታታይ ጨዋታዎች ተሸንፏል። አምስቱን ጨዋታዎች ማሸነፍ አልቻለም። ከነዚህ ሶስት ተከታታይ ጨዋታዎች በፊት የነበሩ ሁለት ጨዋታዎችን በአቻ ውጤት ነው ያጠናቀቀው። አዳማ ከተማም ካለፉት አምስት ጨዋታዎች አንዱን ያሸነፈው፣ ነገር ግን ባለፉት ሶስት ጨዋታዎች አላሸነፈም። የመጨረሻውን ጨዋታ አቻ አጠናቆ ሁለት ጨዋታዎችን ተሸንፏል። 31 ነጥቦች አሉት አዳማ ከተማም፣ 2 ነጥብ ልዩነት ማለት ነው ከድሬዳዋ ከተማ ጋር። የአንድ ጨዋታ ልዩነት የደረጃ ሰንጠረዡ ላይ ለውጥ ማምጣት ይችላል።
ለውጥ ያመጣል።
ወልቂጤ ከተማ በ32 ነጥቦች 12ኛ ደረጃ ላይ ይገኛል። የአዲስ አበባ ከተማ ለውጥ በጣም የሚገርም ነው። በ32 ነጥቦች 11ኛ ደረጃ ላይ መጥቷል። አዲስ አበባ ከተማ ያለፉት አምስት ጨዋታዎች ላይ አልተሸነፈም። ሁለቱን አሸንፎ ሶስቱን ጨዋታዎች በአቻ ውጤት ነው ያጠናቀቀው። በእርግጥ ከአምስት ጨዋታዎችም ወደታች ብንወርድም አዲስ አበባ ከተማ በርካታ ጨዋታዎችን ሳይሸነፍ ተጉዟል። ለመጨረሻ ጊዜ በአርባ ምንጭ ከተማ ከተሸነፈ በኋላ አብዛኞቹን ጨዋታዎች በአቻ ውጤት ነው ያጠናቀቀው።
በአቻ ውጤት አጠናቋል።
በአቻ ውጤት ያጠናቋል። ሰባት ተከታታይ ጨዋታዎችን በአቻ ውጤት ያጠናቀቀባት ሳምንታት አሉና አዲስ አበባ ከተማ ጥሩ ለውጥ አድርጓል። ቀድሞ ከነበረበት ደረጃ አንጻር ማለት ነው።
ቀድሞ ከነበረበት አንጻር
ወራጅ ቀጠና ውስጥ ብዙ ጊዜ የቆየ ክለብ ስለነበረ አሁን በኢትዮጵያ ፕሪሚየር ሊግ ለመቆየት ጥሩ እድል ካላቸው ክለቦች መካከል አንደኛው ሆኗል። 29ኛ ሳምንት እንዲጠበቅ የሚያደርጉ ውጤቶች ተመዝግበዋል። ወደ አጫጭር መረጃዎቻችን እንለፍ። አርሰናል ጋብሪኤል ጄሱስን ለማስፈረም በቃል ደረጃ ከሲቲ ጋር ተስማምቷል። 45 ሚሊዮን ፓውንድ ቅድሚያ ይከፍላል። ተጨማሪ ገንዘቦች ሊኖሩ ይችላሉ፣ የተጫዋቹም የክለቡም አቋም እይታ የሚጨምር፣ ነገር ግን 45 ሚሊዮን ፓውንዱ ቅድሚያ የሚከፈል ነው። ባለፈው 30 ሚሊዮን ፓውንድ አቅርቦ በማንቸስተር ሲቲ ውድቅ ተደርጎበት ነበረ። ምክንያቱም እስከ 50 ሚሊዮን ፓውንድ ድረስ ነው ሲቲ የሚፈልገው ከዚህ ተጫዋች ዝውውር። አሁን ግን 45 ሚሊዮን ፓውንድ አቅርቧል። ተጨማሪ ገንዘብ ካለ ሲቲ ወደሚፈልገው ተቃርቧል ማለት ነው። ስለዚህ ሲቲ ይህንን ገንዘብ ተቀብሎታል። ከአርሰናል ውጪ አምስት ክለቦች ይፈልጉት ነበረ፣ የሚታወቁ አሉ። የመጀመሪያው ቶተናም ነው ሲባል ነበረ። ቶተናም ባለፉት 2 ቀናት ገብርኤል ጄሱስን የማስፈረም ጉዞውን ቀዝቀዝ አድርጎ ወደ ሌሎች ተጫዋቾች ላይ ፊቱን አዙሯል። አርሰናል ሌሎችም ክለቦች አሉ ገብርኤል ጄሱስን የማስፈረም ፍላጎት የነበራቸው፣ ነገር ግን ተጫዋቹ በዋናነት የሚፈልገው በቋሚነት የሚሰለፍበትን ክለብ ነው። ይህንን ደግሞ ኤዱ ጋር ከተነጋገሩ በኋላም ተስማምተዋል። ወደ አርሰናል የሚመጣ ከሆነ በቋሚነት የሚሰለፈው ተመራጩ አጥቂ እሱ እንደሚሆን ተነጋግረዋል። ስለዚህ ወደ አርሰናል መጓዝ ፈልጓል። ከዛ በላይ ደግሞ በማንቸስተር ሲቲ ከሚከፈለው almost እጥፍ ሊባል በሚችል ደረጃ ሳምንታዊ ደሞዝ ቀርቦለታል። ይህንን ምርጫ አድርጎ ወደ አርሰናል ለመሄድ ቀድሞ ነው የወሰነው የሚል መረጃ ወጥቷል። የተወሰኑ ጉዳዮች ይቀራሉ ተብሏል። ከክለቡ ጋር ተስማምቷል አርሰናል። አሁን አርሰናልና ገብርኤል ጄሱስ የመጨረሻ ድርድሮችን ማድረግ ነው የሚጠበቅባቸው።
እንደውም ሲቲ በገብርኤል ጄሱስ የዝውውር ዋጋ ነው ሌላ ተጫዋች ለማምጣት የሚያቀደ የሚመስለው።
በትክክል አዎ፣ ተጫዋቹ ወደ አርሰናል ይጓዛል። ስለዚህ የቋሚነት እድል ይሰጠዋል። በሲቲ ቤት ትልቁ ችግር እንደምታስታውሰው ቋሚ ሆኖ በርካታ ጨዋታዎችን አለመጀመሩ ነው በሚፈልገው ልክ።
አለመሆኑ።
በብራዚል ብሔራዊ ቡድን የቋሚነት እድል እየተሰጠው ያለ ተጫዋች ነው እና ይህንንም ቦታ ለማስጠበቅ አሁን ደግሞ በጣም ጥሩ ተጫዋቾች ብራዚል ከተለያዩ ክለቦች እያገኘ ስለሆነ በቋሚነት መሰለፍ ይኖርበታል። አርሰናል አሁን ቀጣይ ትኩረቱ ተከላካይ ማስፈረም ነው ተብሏል። ሊሳንድሮ ማርቲኔዝን ከአያክስ አምስተርዳም የማስፈረም ጥረት ያደርጋል። ከዚህ በኋላ በፊት መስመር ላይ ምንም አይነት ተጫዋች አያስፈርምም የሚል እርግጠኛ የሆነ መረጃ እየወጣ ነው። ምክንያቱም ሌሎች ቦታዎች ላይ መጠናከር ያለባቸው ቦታዎች ስላሉ ወደ እነሱ ፊቱን ያዞራል። በሁለት ተጫዋቾች የውድድር ዓመቱን ይጀምራል ማለት ነው። አንደኛው ጋብሪኤል ጄሱስ ነው። ሁለተኛው ደግሞ በዚሁ ክረምት ውሉን ያደሰለት ኤዲ ንኬቲያ በነጻ ዝውውር ወደ ፈለገበት ክለብ መጓዝ የሚችል ተጫዋች ስለሆነ ያው እንደ አዲስ ዝውውር መቁጠር ይቻላል እና ኤዲ ንኬቲያ እና ጋብሪኤል ጂሱስ ይህንን ቀጣይ የሚመጣውን የውድድር ዓመት በአርሰናል የፊት መስመር ላይ ምናልባት ባሎጉን ከውሰት ዝውውሩ የሚመጣ ከሆነ ሶስተኛ አጥቂ ሊሆን እንደሚችል ነው መረጃዎች እየጠቆሙ የሚገኙት።
ኤዲንኬታ።
በፕሪሚየር ሊጉ ጋብሪኤል ጄሱስ 58 ጎሎችን አስቆጥሮ 29 ጎል የሆኑ ኳሶችን አመቻችቶ ማቀበል የቻለ ወይም ደግሞ የመጨረሻ ኳሶችን ያቀበለ ተጫዋች ነው። ማንቸስተር ሲቲን በተመለከተ የካልቪን ፊሊፕስን ዝውውር ሊያጠናቅቅ ከጫፍ መድረሱ ተነግሯል። 45 ሚሊዮን ፓውንድ ከአርሰናል እንደሚቀበለው ማለት ነው። 45 ሚሊዮን ፓውንድ ለሊድስ ለመክፈል ተስማምቷል። 42 ሚሊዮን ፓውንድ ቅድሚያ የሚከፈል ነው። ቀጥሎ 3 ሚሊዮን ፓውንድ ደግሞ በቀጣይ የተለያዩ ምክንያቶች ይኖራሉ። በእነሱ ለሊድስ ዩናይትድ የሚከፍለው ይሆናል። 26 ዓመት ተጫዋች ነው። ምናልባት ሮድሪ በተከላካይ አማካይ ስፍራ ላይ በማንቸስተር ሲቲ ቤት ውስጥ ያለምንም ጥርጥር በሚቀጥለው ዓመት በቋሚነት የሚሰለፈው ተጫዋች ሊሆን ይችላል።
እውነት ነው።
ነገር ግን በተለያዩ አማራጮች ፊሊፕስን መጠቀም እንደሚችል ፔፕ ጋርዲዮላ ስላመነ ነው ይህንን ተጫዋች ያስፈረመው ተብሏል። በእንግሊዝ ብሔራዊ ቡድን ከዲክላን ራይስ ጋር አብሮ ይጫወታል። የተሻለ ወደፊት የሚሄደው ተጫዋች ሆኖ ማለት ነው። ስለዚህ በተለያየ አማራጭ በማንቸስተር ሲቲ ቤት ውስጥም ሊጠቀሙት ይችላሉ። ከ200 በላይ ጨዋታዎችን ለሊድስ ዩናይትድ ማድረግ የቻለ ተጫዋች ነው። የእንግሊዝ ብሔራዊ ቡድን ቋሚ ተሰላፊ ነው። በቀጣይ በማንቸስተር ሲቲ መለያ እንመለከተዋለን። ቸልሲን በተመለከተ ያው ተጫዋቾችን እንዲያስፈርም በተለይ አሰልጣኙ ስድስት ተጫዋቾችን እንዲያስፈርሙ ከክለቡ ባለሀብት ፍቃድ ተሰጥቷቸዋል የሚል መረጃም ዘ ቴሌግራፍ ይዞ ወጥቷል። ስድስት ተጫዋች ብዙ ነው አይደለም?
በጣም ብዙ ነው።
ምናልባት ሉካኩን
ለኢንተር በውሰት
ለኢንተር አሳልፎ ለመስጠት ከጫፍ ደርሷል። ሮድሪገር ለቋል። ክርስቲያንሰን ለቋል። ስለዚህ በእነዚህ ተጫዋቾች ምትክ ተጫዋቾች ያስፈልጋሉ። በዛው ልክ ደግሞ አዳዲስ ተጫዋቾችም ይኖራሉ።
አሁንም ሊለቁ የሚችሉ ተጫዋቾች አሉ። እንግዲህ በተለያዩ ክለቦች በዝውውር ኢላማ ውስጥ የገቡ አሉ።
አዎ፣ አዝፒሊኩዌታ በባርሴሎና እይታ ውስጥ ነው።
አስፕሊኬታ
ተጫዋቹ መልቀቅ እንደሚፈልግ መረጃዎች እየወጡ ነው። አሪዛባላጋንም የዚህንም ተጫዋች ጉዳይ እንመለከታለን። የሚለቅ ከሆነ ተጨማሪ አንድ ግብ ጠባቂ ያስፈልጋል ማለት ነው። ቁጥሩ ስድስት ሲባል ብዙ ሊመስል ይችላል እንጂ ለቼልሲ በጣም አስፈላጊ ነው። ስለዚህ ቶማስ ቱኸል በቀጣይ ተጫዋቾችን ወደ ማስፈረም እንቅስቃሴ ውስጥ ይገባሉ። የመጀመሪያው የቼልሲ ቀዳሚ ተግባር የተከላካይ ስፍራውን ማጠናከር ነው። የአመቱ ምርጡ የቼልሲ ተጫዋች በብዙዎች የሚታመነው ሩዲገር ወደ ሪያል ማድሪድ አምርቷል። ሪያል ማድሪድ እንዳስፈረመው ይህን ተጫዋች በይፋ አሳውቋልና በዚህ ተጫዋች ምትክ ጠንካራ ተከላካይ ያስፈልገዋል።
በይፋ አሳውቀዋል።
ቼልሲ በተከላካይ ስፍራ ላይ የሚፈልገው ተጫዋች ደግሞ የዩቬንቱሱ ዴሊክት ነው የሚል መረጃ ወጥቷል። በጽኑ እንደሚፈልገውና ይህንን ተጫዋች ለማስፈረሙም የተቻለውን እንደሚያደርግ መረጃዎች ወጥተዋል። ፋብሪዚዮ ሮማኖ ይህንን መረጃ ይዞ ወጥቷል። ከዩቬንቱስ ጋር ተጫዋቹ አልተስማማም። ውሉን ለማደስ ተቀምጠው ነበረ፣ ነገር ግን አልተስማሙም። ስለዚህ ዩቬንቱስም ተጫዋቹን ለመሸጥ ሊገደድ ይችላል። በእርግጥ ተጨማሪ ዓመታት ስላሉት አንድ ዓመት ቢያንስ በዩቬንቱስ ቢቆይ ዩቬንቱሶች ስለማይጎዱ ማለት ነው። በዚህ የውድድር ዓመት ግን ከክለቡ መልቀቅ የሚፈልግ ከሆነና ጫና የሚያሳድር ከሆነ የዚህ ተጫዋች ፈላጊ ክለብ 100 ሚሊዮን ፓውንድ ለዩቬንቱስ መስጠት ይኖርበታል። ይህንን ለማድረግ ደግሞ ቼልሲ ምን ያህል ፈቃደኛ ነው? ቀጣይ እንመለከታለን።
ፈቃደኛ።
ከዋይን ሩኒ ጋር ያለውን መረጃ እንመልከትና ወደ ሌሎች የዝውውር መረጃዎቻችን እናልፋለን። ዋይን ሩኒ ከደርቢ አሰልጣኝነቱ ደርቢ ካውንቲን ላለፉት ዓመታት አሰልጥኗል፣ ለቋል።
ደርቢ ካውንቲ እንግዲህ
ክለቡ ፍላጎት ነበረው እንዲቆይ ብዙ ሊያሳምነኝ ሞክሯል። ነገር ግን ደግሞ አንድ ጊዜ ወስኛለሁና ከክለቡ ጋር ተለያይቻለሁ የሚል አስተያየት ሰጥቷል። በሚቀጥለው ዓመት ደርቢ ካውንቲ በሶስተኛ ዲቪዚዮን ነው የሚወዳደረው። ከሻምፒዮንሺፑ ባለፈው ዓመት ወርዷል።
ወርዷል።
በርካታ ቅጣቶች ነበሩበት፣ የነጥብ ቅጣቶች ነበሩበት እና በተቻለው አቅም ክለቡ ወደ እንዳይወርድ ታግሏልና እኔ የዚህ ተጫዋች በጣም የሚገርመኝ አንድ ነገር ታማኝነቱ ነው።
እንዳይወርድ ታግሏል።
በዚህ የስፖርት ዓለም አሁን ታማኝነት ቀርቷል እና የቀድሞ ተጫዋቾች አንድ የሚቆጩበት ነገርና የአሁን ተጫዋቾችን በተደጋጋሚ የሚወቅሱት ለክለብ ለመለያ መሞት፣ የተቻለውን ነገር ሁሉ ማድረግ አሁን እየቀረ መጥቷል።
ማድረግ
የአሁን ተጫዋቾች አብዛኛው ነገራቸው ከገንዘብ ጋር የተያያዘ መዝናናቱ ላይ እንደዚህ ነገሮች ላይ ያተኩራሉና የቀድሞውን ነገር እየተውት መጥተዋል በሚል በተለይ ሮይ ኪን የቀድሞ የማንቸስተር ዩናይትድ አምበል ኮከብ በተደጋጋሚ እንደዚህ አይነት አስተያየት ይሰጣል እና በእርግጥ በሱ ዘመን የነበሩትም ተጫዋቾች እንደዚህ አይነት አስተያየት ይሰጣሉ።
ከምቾት ጋር
ብዙ ነገር ከክለብ ስሜት ጋር በደንብ የተያያዘ ስለነበረም በሜዳ ላይ ሁሉን ነገር መስጠት በእነሱ ዘመን የነበረ ስለነበረና
ያን የምታየው ነው። ከኳስ ጉዳያቸው ከእግር ኳሱና ከክለባቸው ነው።
ይህን ነገር በተደጋጋሚ አሳይተዋል። በዚህ ዘመን ኖሮ ማለት በቅርቡ ኖሮ ያው ቢጫወት ኖሮ ከሰውነት ጋር በተያያዘ ከስነልቦና ጋር የተያዙ ብዙ ጥያቄዎች ቢነሱበትም በገና 36 ዓመቱ ነው፣ በ34 ዓመቱ ነው ኳስ ያቆመው። ምናልባት ከ34 ዓመቱ በኋላ አሁን ባለው እግር ኳስ 2-3 ዓመታትን መጫወት ይችል ነበረ ካለው ብቃት አንጻር። ዋይን ሩኒ ወደ አሰልጣኝነት ገባ። ለክለቡ ያለው ታማኝነት ግን በጣም ይደንቅ ነበረ። አምና ኤቨርተን ይፈልገዋል የሚል መረጃ ሲወጣ ነበር። ራሱም ተጫዋቹም አናግረውኛል ብሏል። ወደ ኤቨርተን መሄድ ነው የሚቀለው ወይስ ከደርቢ ካውንቲ ጋር መታገል ነው?
ከደርቢ ካውንቲ ነው መታገል።
በጣም ታማኝ የሆነ ሰው ነው። በመጨረሻ ግን የቻለውን አድርጎ ከዚህ በኋላ ምንም ነገር ለዚህ ክለብ ማድረግ አልችልም ብሎ ሲያምን ከክለቡ ጋር ተለያይቷል እና ይሄ አቋሙ በጣም ይገርመኛል። በማንቸስተር ዩናይትድ ቤት ውስጥም ምናልባት ካለው potential አንጻር የባለንዶር ተጫዋች እንደነበረ በእርግጠኝነት መናገር ይቻላል።
እውነት ነው።
ነገር ግን ሰር አሌክስ ፈርጉሰን በነበሩ ጊዜ ተጫዋቾች እሱ ላይ እየተቀያየሩ ማንቸስተር ዩናይትድ ቤት ውስጥ እሱ ተጫዋቾቹ በራሳቸው በጣም አስደናቂ ቢሆኑም እንኳን በሱ እርዳታ ግን አዎ ትልቅ ነበረው።
ትልቅ አስተዋጽኦ ነበረው።
በማንቸስተር ዩናይትድ ቤት ለሮናልዶ፣ ለቴቬዝ፣ ለቤርባቶቭ፣ ለተጫዋቾች እንደዚህ በጣም ታማኝ ተጫዋች ነውና ይህንን ባህሪውን በእውነት በጣም በጣም የምወድለት ተጫዋች ነው።
ለሮናልዶ ራሱ ትልቅ አስተዋጽኦ።
ከአቋሙ ባሻገር ማለት ነው፣ በእግር ኳስ ካሳካቸው ስኬቶች ባሻገር ይሄ በጣም የሚገርመኝ ነው። ቫይናልደምን በተመለከተ ፒኤስጂን እንዲለቅ ክለቡ ይፈልጋል የሚል መረጃ ወጥቷል። ባለፈው ክረምት በነጻ ዝውውር ሊቨርፑል ለቆ ወደ ፓሪስ ካመራ በኋላ በተጠናቀቀው የውድድር ዓመት ተጠባቂውን ብቃት ማሳየት አልቻለም። በቋሚነት የጀመረባቸውም ጨዋታዎች ከሚፈልገው አንጻር በጣም ጥቂት ነበሩና በዚህ ክረምት ሌሎች ተጫዋቾችን ለማስፈረም የሳምንታዊ ደሞዙ በጣም ከፍተኛ ስለሆነ፣ ምክንያቱም በነጻ ዝውውር ስላመራ ሳምንታዊ ደሞዙ በጣም ከፍተኛ ነበርና ይህንንም ለማንሳት በማሰብ ፓሪስ ሰን ጀርማ ተጫዋቹን መሸጥ ይፈልጋል የሚል መረጃ ወጥቷል። በዛ ላይ 31 ዓመቱ ነው።
ባሳለፍነው ዓመት የሚገርም ነገር በጣም ያልተሳካ ዝውውር ተብለው ከተጠቀሱ ቀዳሚው የዋይናልደም ዝውውር ነበር።
አዎ፣ ተጫዋቹ የታሰበውን ያክል በተለይ በሊቨርፑል የመጨረሻ ዓመት ላይ የነበረው አስደናቂ አቋም ወደ ፓሪስ አምርቶ ያንን ይደግማል የሚል እምነት ነበረ። በተለይ ታታሪ ተጫዋች ነው። በየትኛውም የሜዳ ክፍል ላይ የምታገኘው በመከላከል፣ በማጥቃቱ፣ ጎል በማስቆጠር የምትመለከተው ተጫዋች ስለሆነ አዎ በፓሪስ ሰን ጀርማ ስኬታማ ይሆናል የሚል እምነት ነበረ።
ሜዳ ውስጥ በየትኛውም ክፍል ታገኘዋለህ።
ነገር ግን አልተሳካለትም። ለዚህም ብዙ ምክንያቶች ይጠቀሳሉ። ተጫዋቹ ለመልቀቅ ፍላጎት አለው ተብሏል። ዋነኛ ፈላጊ ሆኖ የቀረበው ሌስተር ሲቲ ነው። ወደ ሌስተር ቢመጣ በእርግጠኝነት የሚያውቀው ሊግ ላይ ከሌስተር ሲቲ ጋር ውጤታማ ሊሆን ይችላል። ኤቨርተን፣ ወልቭስ እና ዌስትሃም ዩናይትድም የዚህ ተጫዋች ፈላጊ መሆናቸውን መረጃ ወጥቷል። ባየር ሙኒክን በተመለከተ ትናንትናም የ sporting ዳይሬክተሩ ሀሰን ሳሊሃሚዚች ባየር ሙኒክ ሮናልዶን ይፈልጋል የተባለው መረጃ ውሸት ነው ብለዋል። ስካይ ጀርመኒ ነው መረጃውን ይዞ የወጣው። ሮናልዶ በጣም ትልቅ ተጫዋች ነው። በእግር ኳስ ያሳካው በጣም ትልቅ ነገር ነው። ነገር ግን አሁን ባለው ሁኔታ ከኛ ጋር ተያይዞ ስሙ ሲነሳ የሰማችሁት ውሸት ነው የሚል አስተያየት ሰጥተዋል። ቅድም እንደጠቀስነው ክርስቲያኖ ሮናልዶ ማንቸስተር ዩናይትድ አሁን ባለው የዝውውር ሂደት ደስተኛ አይደለም። ተጫዋች እንዲመጣ ይፈልጋል። ቀድሞ ተስፋ ማየት ይፈልጋል። በሚቀጥለው ዓመት ቢያንስ ከማንቸስተር ዩናይትድ ጋር ለመቆየት ተስፋ ይፈልጋል እና ከማንቸስተር ጋር መቆየት ይፈልጋል። ዋንጫ ማሸነፍ ይፈልጋል። ነገር ግን ደግሞ ያንን ማድረግ የሚያስችል ነገር ማንቸስተር ዩናይትድ ከሌለው ከክለቡ ጋር ለመለያየት ሊገደድ እንደሚችልም መረጃዎች እየወጡ ነው። ከዩቬንቱስ ጋር እንደምታስታውሰው አምና ወደ ማንቸስተር ዩናይትድ ሲያመራ ውድድር ከተጀመረ በኋላ ነው። እንደዚህ አይነት ነገሮችም ሊፈጠሩ ይችላሉና ማንቸስተር ዩናይትድ ቀጣይ የሚያደርጋቸው ዝውውሮች ለክርስቲያኖ ሮናልዶ መቆየት ትልቅ አስተዋጽኦ ይኖራቸዋል። አንዳንድ የቀድሞ ተጫዋቾች ቢለቅ ደስተኛ የሚሆኑ አሉ። ምክንያቱም አምና የውድድር ዓመት ሲጀመር በጨዋታ ረገድ ማንቸስተር ዩናይትድ ችግሮች ቢኖሩበትም፣ አሳማኝ ባልሆነ እንቅስቃሴ ያሸነፈባቸው ጨዋታዎች ቢኖሩም ግን ተከታታይ ጨዋታዎችን እያሸነፈ ነበረ ሲጓዝ የነበረውና ስለዚህ እሱ ከመጣ በኋላ ተቸግሯል።
ጨዋታዎች።
ሁሉ ነገር ሮናልዶን ማዕከል ያደረገ ሆኗል። ማንቸስተር እንደ ቡድን የነበረው ነገር እየፈረሰ መጥቶ ሮናልዶ ላይ ትኩረት አድርጓል በሚል የሚተቹ አሉ። ስለዚህ እድሜው ለገፋ ተጫዋች ማንቸስተር ዩናይትድ ይህንን ማድረግ አልነበረበትም በሚል ያነሳሉ። ነገር ግን ያው ሮናልዶ ሮናልዶ ነው እና
አዎ፣ በነገራችን ላይ ይህንን ሁኔታ ጁቬንቱስም ላይ አይተነዋል። ግን በሱ ላይ መጣል ችግሩን እኔ ተገቢ አይደለም። ችግሩ የተጫዋቾቹ ነው፣ የሌሎቹ የአስሩ ተጫዋቾች ችግር ነው ብዬ አስባለሁኝ። ምክንያቱም እንደው ዩናይትድን እንኳን ብንመለከት ወደ ተቃራኒ የግብ ክልል ከሚሄዱ ኳሶች ምን ያህል ናቸው ለሱ center የሚደረጉት? Even እኔም ማስበው ባሳለፍነው ዓመት በትክክል እነዛ ኳሶች ለሱ ቢላኩ ኑሮ ዩናይትድ ብዙ ጨዋታዎችን ማሸነፍ ይችል ነበረ። አሁን ያለበትንም ደረጃ ይዞ አያጠናቅቅም ነበረ። ተመልክተህ ከሆነ በክንፍ ኳሶች ይሄዳሉ፣ ልክ ወደ ጎል ሲደርሱ ይመለሳሉ። እሱ ቦታ እኔ ሁልጊዜም የዩናይትድን ጨዋታ ስመለከት የሮናልዶን ቦታ አያያዝ ነው የምመለከተው፣ የት እንዳለ ነው የማየው። እና በትክክል ኳስ ወደ እሱ ቢላክ centerly እሱን እንኳን ባያገኘው ተጋጭቶ ሂዶ ኳሷን ፈልጎ ሂዶ ሩጦ ሂዶ የማግኘት እድል ያለው አይነት ተጫዋች ነው። ኳስ ብቻ አንተ ወደ ጎል መላክ ነው የሚጠበቅብህና ይሄንን ግን አያደርጉም። በዛ ላይ ለሱ ኳስ ካልሰጡ ደግሞ እነሱ በያዙት ኳስ ቡድኑን መጥቀም አለባቸው፣ ማስቆጠር አለባቸው። ያንንም አያደርጉም እና ለእኔ ሮናልዶ ላይ ይሄን መተው ትልቅ ስህተት ነው ብዬ አስባለሁ።
በፕሪሚየር ሊጉ ከ20 በላይ ጎል ማስቆጠር የቻለ ተጫዋች ነው። ቁጥሮቹ በጣም አስደናቂ ናቸው። ምናልባት የሚነሳው ቅድም እንዳልኩ ለምሳሌ ክርስቲያኖ ሮናልዶ ወደ ኦልትራፎርድ ከማምራቱ በፊት የፖግባ ቁጥር በጣም አስደናቂ ነበር።
ነበር በመጀመሪያዎቹ ጨዋታዎች
የብሩኖ ፈርናንዴሽ በሁለት በሶስት ጨዋታዎች ብሩኖ ፈርናንዴሽ ሃትሪክ ሰርቶ ጎል የሆኑ ኳሶችን በጣም አስደናቂ ነበረ። ወጣቶቹ ተጫዋች እነ ግሪንውድን ምናምን ስትመለከት ግሩም ነበሩ እንደ ቡድን የነበራቸው።
እንደ
ክርስቲያኖ ሮናልዶ ከመጣ በኋላ አቋማቸው አጠቃላይ ተጽዕኖቸው ቀንሷል፣ ምንም ጥርጥር የለውም። ለምንድን ነው የሚለውን ግን ያው ጥናት ይፈልጋል። በእርግጥ ቅድም እንዳልኩ ሁለት አይነት አቋም ይዘው አስተያየት ሲሰጡ ስለነበረ ማለት ነው።
ይፈልጋል።
እኔ ከዩቬንቱስም አንጻር ስመለከት ክርስቲያኖ ሮናልዶ በማንቸስተር ዩናይትድ መመልከቱ በራሱ ለማንቸስተር ዩናይትድ ደጋፊዎች የሚሰጠው ደስታ ትልቅ ነው።
ደስታ ትልቅ ነው።
ጎሎችንም አስቆጥሮ አሳይቷል። ወሳኝ ጨዋታዎች ላይ ያንን አድርጎ አሳይቷል። ነገር ግን የቡድን ግንባታው ላይ ግን ተጽዕኖ ፈጥሯል ብዬ ነው እኔ በግሌ ደግሞ ማምነው። ከትናንት በስቲያ አንዳንድ መረጃዎች ከክለቡ መልቀቅ ይፈልጋል የሚል አይነት ይዘት ያለው መረጃ ይዘው ሲወጡ ነበረ። ነገር ግን
ከጀርመኑ ባየር ሙኒክም ጋር እያይዘውት ነበረ።
አዎ ትናንት ባየር ሙኒክ sporting ዳይሬክተሩ በግልጽ ተናግረዋል።
አዎ በግልጽ ተናግሯል።
ተጫዋቹ መውጣት አይፈልግም፣ ነገር ግን ተጫዋች እንዲገዛ ይፈልጋል። በሚቀጥለው ዓመት ማንቸስተር ዩናይትድ ለ top four ወይም አራት ውስጥ ገብቶ ለማጠናቀቅ የሚታገል ቡድን እንዲሆን አይደለም የሚፈልገው፣ ዋንጫዎችን የሚያሸንፍ ቡድን መሆን አለበት። በተለይም እሱ ወደ ሪያል ማድሪድ ከመሄዱ በፊት ማንቸስተር ዩናይትድ የነበረው ስምና ዝና ወደ ኦልትራፎርድ ሲመለስ ያንን አላገኘውም። ምናልባት እየተቸገረ ሊሆን ይችላል። ነገር ግን ይሄን አሁን ካለበት ችግር ወደ ዋንጫ ፉክክሩ መመለስ እንደሚችል እንደሚመለስም አስቦ ነው የመጣው። በክርስቲያኖ ሮናልዶ ደረጃ ያለ ተጫዋች ዋንጫዎችን መውሰድ የለመደ፣ በተለይም ደግሞ ዋንጫዎችን እያሸነፈ በድጋሚ ለሌላ ዋንጫዎች የሚጓጓ አይነት ተጫዋች በኦልትራፎርድ ሊቆይ የሚችልበት አንደኛው ምክንያት ክለቡ ዋንጫ መውሰድ ይችላል የሚል እምነት ስላለው ነው።
እምነት ስለሚኖረው ነው።
አዎ ይህንን ማድረግ እንችላለን፣ ለአራት ውስጥ አይደለም የምንፎካከረው ለዋንጫ ነው የሚል አስተያየት በግልጽ ሰጥቷል እና መቆየት ይፈልጋል።
አዎ
ያንን ለማድረግ ደግሞ ምናልባት ኤሪክ ቴን ሃግ ትክክለኛው ሰውን መሆናቸው ላይ ጥርጣሬ ያለው የሚል መረጃ ነበር የወጣው። ተጫዋች እስካሁን እያስፈረመ አይደለም። ሌሎች ክለቦች እየተጠናከሩ ነው።
አዎ ጠንካራዎቹ ሊቨርፑልና ሲቲ እንግዲህ የተመለከትነው ነው።
ምናልባት
በዓለማችን አሉ የሚባሉ የፊት መስመር አጥቂዎችን ነው ያስፈረሙት።
በትክክል።
ከዛ ባሻገር እስካሁን ድረስ ስራ አላቆሙም። የቡድናቸውን ደካማ ቦታ ለመሸፈን እስካሁን ድረስ በተለይም ደግሞ በለቀቁ ተጫዋቾች ለመተካት ስራ ላይ ናቸውና ያንን ስትመለከት ገና በእኔ እምነት ዩናይትድ እንደው የምትተማመንበት ሶስት ተጫዋች ነው ያለው፣ ብሩኖ፣ ሮናልዶና በረኛው ደህያብ ነው ለእኔ። እና እንደዛ አይነት ቡድን ይዘህ እስካሁን ድረስ አንድ ፊርማ እንኳን አለማድረግ እንደ ደጋፊም እንደ ቡድንም አባል ትንሽ ቅሬታ ያሳድራል።
የማንቸስተር ዩናይትድ ቀድሞ የሚታወቅበት ተጫዋቾችን ወዲያውኑ ቶሎ አስፈርሞ ከቡድኑ ጋር እንዲዋሃዱ እድል ይሰጣልና ክረምት ላይ ጨዋታዎችን ሲያደርግ እነዚህ ተጫዋቾች አብረው ይሳተፋሉ። ፕሪሚየር ሊጉ ሲጀመር በደንብ እነዚህ ተጫዋቾች ከክለቡ ጋር በተሻለ ሁኔታ ተዋህደው እንመለከታቸዋለን። የዘንድሮ የውድድር ዓመት ምናልባት በዝውውር መስኮቱ ላይ ብዙ አስቸጋሪ ነገሮች እንዳሉ ተመልክተናል። የሚፈልጋቸው ተጫዋቾች አሁንም ጥራት ያላቸው ተጫዋቾች ናቸው። ፍራንኪ ዲዮንግን ይፈልጋል። በባርሴሎና ቤት ውስጥ ምን አይነት የውድድር ዓመታትን አሳለፈ ራሱን የቻለ ጥያቄ ሆኖ ግን የተጫዋቹ ብቃት ላይ ብዙም ጥያቄ ስለማይነሳም አንቶኒን ከአያክስ አምስተርዳም ማስፈረም ይፈልጋል። ይህም ተጫዋች በብራዚል ብሔራዊ ቡድን በበርካታ ጨዋታዎች የቋሚነት እድል እየተሰጠው ያለ ጠንካራ ተጫዋች ነው። ብዙ አማራጮች ያሉት የብራዚል ብሔራዊ ቡድን እድል የሚሰጠው ተጫዋች ነው እና እነዚህን ተጫዋቾች ማስፈረም ይፈልጋል። እስካሁን ግን ምንም አይነት ዝውውር ውስጥ አለመሳተፉ የክለቡን ደጋፊዎች ቢያበሳጭ ብዙ የሚገርም አይደለም። የአምና የውድድር ዓመት የሚያበሳጭ ነው እንደ ማንቸስተር ዩናይትድ ላለ ትልቅ ክለብ። ከግሪንውድ ጋር በተያያዘ ምን አዲስ ነገር አለ ብሎናል። ያው ግሪንውድ የፍርድ ቤት ሁኔታ ይቀጥላል ተብሏል እና በመጀመሪያ የፕሪሚየር ሊግ ጨዋታዎች ላይ የሚመለስ ምናልባት መቼ እንደሚመለስም በግልጽ ለመናገር በጣም አስቸጋሪ ነው።
የእሱ ነገር ግራ የሚያጋባ ቢሆንም በዚህ ደረጃ እንግዲህ በርካታ ተጫዋቾች ተመሳሳይ አይነት ጥቃት ፈጽመዋል። እርግጥ ጥቃቱ ትልቅ ጥቃት አይደለም ለማለት ሳይሆን በጣም ትልቅ ጥቃት ነው። ከተመለከትነው ግን ከዚህ በፊት ከተመለከትነው አንጻር ግሪንውድ ላይ በጣም የገነነ አልመሰለህም?
እንግዲህ
በዚህ ደረጃ እንግዲህ ጥቃቱን ፈጸመ ተብሎ በተወራ ማግስት ከክለቡም ከስፖንሰሮችም ሙሉ ለሙሉ ነው የተወገደው እና አሁን የትም ቦታ ስሙን አትሰማው።
ምናልባት ያው ከሴት ልጅ ጋር በተያያዘ በዓለም አቀፍ ደረጃ ያለውን አሁን ያለንበትን ደረጃ በጣም የሚታወቅ ነው።
የደረስንበትን
የትኛውም ሀገር ላይ ቢሆን እንደዚህ አይነት ለሴት ልጅ የሚሰጥ ክብር መኖር አለበት። ይህ ምንም የሚያጠራጥር ነገር አይደለም እና እዛ ያለው ደግሞ በጣም sensitive ከሆኑ ነገሮች አንደኛው እንደዚህ አይነት ተመሳሳይ ነገሮች ናቸው።
እውነት ነው። እንግሊዝ ውስጥ
አዎ ከዚህ በፊትም ተመልክተናል። በቆዳ ቀለማቸው እነ አዳምስን ተመልክተናል። ለምሳሌ ተቀጥቷል፣ እስር ቤት ገብቶ ነው የወጣው፣ ጨርሶ ነው የወጣውና እንደዚህ አይነት ነገሮችን ተመልክተናል። በእርግጥና ተጫዋቹም ጥፋቱን አላመነም፣ የተያያዘ ነው፣ በምስል የተያያዘ ጉዳይ ነው እና ምናልባት ከልጁ የእግር ኳስ ሕይወት አንጻር ከተመለከትነው፣ ከነበረው ተስፋ አንጻር ከተመለከትነው በጣም ያሳዝናል። ምክንያቱም በደንብ ተስፋ ነበረው፣
በደንብ።
የተሰጠውን እድል በደንብ ሲጠቀም ነበረ። በትልልቅ ጨዋታዎች ላይ በደንብ አቅሙን አሳይቷል እና ይህ ተጫዋች በዚህ መልኩ ባይሄድ በጣም ጥሩ ነበረ። ምናልባት እስከ መጨረሻው የሚኖረውን ፍርድ ብንመለከት የሚሻል ይመስለኛል። በእኔ በኩል ሳዲዮ ማኔ ሊቨርፑልን በመልቀቁ በጣም ተከፍቻለሁ ያለን አድማጫችን ነው። የበርካታ የሊቨርፑል ደጋፊዎች ስሜት ይመስለኛል። ጄሚ ካራገር ምን ያህል እንደተበሳጨ በግልጽ ነው ወጥቶ የተናገረውና ምናልባት አንዳንድ መረጃዎች ስለ ሶስት ምክንያቶች ሳዲዮ ማኔ ሊቨርፑልን ለቋል የሚል አስተያየት ሲሰጡ ተመልክቻለሁ። አንደኛው ጉዳይ ክለቡ ለቨርጂል ቫንዳይክ እና ለመሐመድ ሳላ የሚሰጠውን ትኩረት አልሰጠኝም ብሎ ያምናል። የመጀመሪያው ጉዳይ ይሄ ነው። እኔ ከመሐመድ ሳላ ጋር በተደጋጋሚ ይሄን አስተያየት ስሰጥ ነበረ። ምናልባት እኔ ለመሐመድ ሳላ የሚሰጠው ክብር ለሳዲዮ ማኔ አልተሰጠውም እና ያ ይመስለኛል በግሌ ከሊቨርፑል እንዲወጣ ያደረገውም አንደኛው ጉዳይ ይሄ ነው። ለሁለቱ ተጫዋቾች የሚሰጥ ክብር ለሱ አልተሰጠውም። ከዛ ውጭ ደግሞ በሊቨርፑል ቤት ውስጥ ሁሉም ነገር አድርጌያለሁ ብሎ ማሰቡና ወደ ሌላ ክለብ ቢሄድ ደግሞ የተሻለ ነገር ማግኘት እንደሚችል ማሰቡ ነው። ሌላኛውና ዋነኛው ነገር የርገን ክሎፕ ስለ አፍሪካ ዋንጫ የሰጡት አስተያየት ነው ተብሏል። ስለ አፍሪካ ዋንጫው ብዙም ቦታ እንደሌላቸው ከውድድሩ አስቀድሞ አስተያየት ሰጥተዋል። ምክንያቱም እነ ሳዲዮ ማኔን የመሳሰሉ፣ ሞሐመድ ሳላን የመሳሰሉ ተጫዋቾች ከክለቡ ሲወጡ ምን ያህል ሊቸገር እንደሚችል ግልጽ ነውና በዚህ ወጥተው አስተያየት ሰጥተው ነበር። ይሄ አስተያየታቸው በሳዲዮ ማኔ አልተወደደም። ምክንያቱም ዋንጫውን በልቷል። በጣም ትልቅ ክብር ነው። ሀገሩን ወክሎ ያገኘው ዋንጫ ነው። ለዚህ ዋንጫ ክብር የማይሰጠው ከሆነ ክለቡ ላይ ያለው አመለካከት ሊቀየር እንደሚችል መገመት ይቻላል።
እውነት ነው። ከሱ ባሻገርም ግን የሚከፈለው ደሞዝም አራተኛው ተጽዕኖ ይሆናል ብዬ አስባለሁኝ።
አሁን
ምክንያቱም በሊቨርፑል ቤት ውስጥ እንግዲህ ከፊት መስመር የምንጠራቸው፣ በቃ ከፊት የምናሰልፋቸው፣ ለሊቨርፑል ውጤታማነት ቀዳሚውን ቦታ የምንሰጣቸው ተጫዋቾች አንዱና ዋነኛው እሱ ነው። ደሞዙን ስንመለከት ግን ከአብዛኛዎቹ ተጫዋቾች ያነሰ ነው የማኔና የሚገባውን ደሞዝ offer አለማድረጉ ይመስለኛል። እኔ እንደውም ተጠያቂ የማደርገው ራሱን ክለቡንና አሰልጣኙን ነው ለዚህ ጉዳይ።
ከገንዘብ ጋር የተያዘ 110 ሚሊዮን 110 ሺህ ፓውንድ ነበር በሳምንት የሚከፈለው።
100።
በርካቶች ከ100 እስከ 110 ሺህ ፓውንድ ነው የሚሉት። አሁን ከፍተኛ የደሞዝ ጭማሪ ከእጥፍ በላይ ጨምሮለታል ባየር ሙኒክ በእርግጥ ነገር ግን ከገንዘብ ጋር በተያያዘ ብዙም ሲያነሳ አትመለከተውም። ይሄ ክለቡ ውስጥ ሊሰጠኝ የሚገባውን ክብር አልተሰጠኝም ብሎ እንደሚያምን ስሜቶቹ በደንብ ያሳያሉ። በተለይ አንድ ጨዋታ ላይ ሞሐመድ ሳላህ ለሳዲዮ ማኔ ማቀበል ሲገባው ግልጽ ኳስ ተጫዋች አጥፎ ለመሞከር ሲሞክር ወደ ውጭ ኳስ ወጣች።
አዎ፣ ያኔ ክሎፕ ቀየሩት።
ሳዲዮ ማኔ ብስጭቱ ሜዳ ውስጥ ገለጸ። ክሎፕ ቀይሮ አስወጡት። ይሄ ምንድን ነው የሚያሳይ? በጣም ግልጽ ነው።
አዎ።
ለሞሐመድ ሳላ የተሻለ ቦታ እንዳላቸው በእኔ እምነት እንደሚወዱት በተደጋጋሚ አሳይተዋል። ሳዲዮ ማኔን በደንብ እንደሚወዱት በቃልም እየተናገሩም ያንን ነገር ለማሳየት ሞክረዋል። ከክለቡ ጥቅም አንጻር ግን ተመልክተው ለሞሐመድ ሳላ የተሻለ ቦታ እንዳላቸው ያሳዩበት ይመስለኛል። እናም እንደዚህ አይነት ጉዳዮች ደግሞ በሳዲዮ ማኔ ደረጃ ላለ ተጫዋች፣ በከፍተኛ ጎል አስቆጣሪነት አጠናቆ ለሚያውቅ ተጫዋች፣ እንደዚሁም ክለቡን በተለያየ ደረጃ ወሳኝ ወሳኝ ጨዋታዎች ላይ ጎል እያስቆጠረ ለዋንጫ ያበቃ ተጫዋች ቅር ቢለው የሚገርም አይደለም። ሰዓታችንም የተጠናቀቀ ስለሆነ አጫጭር መረጃዎችን ቶሎ ቶሎ ለማድረስ ልሞክር። ባየር ሙኒክ የሌቫንዶቭስኪ ዝውውር ላይ ተስፋ የቆረጠ ይመስላል። 52 ሚሊዮን ፓውንድ ለጥፎበታል። ስካይ ስፖርት ነው መረጃውን ይዞ የወጣው። አምና ራልፍ ራንግኒክ ሲለቁ ደግሞ ኤሪክ ቴንሃግ ፍላጎት አምና ሳይሆን ከወር በፊት ኤሪክ ቴንሃግ ፍላጎት ስላልነበረው ነው፣ ለማውራት ሁሉ ፍላጎት አልነበረውም ከራልፍ ራንግኒክ ጋር እናወራለን ሲሉ ነበረ በተደጋጋሚ።
ዘንድሮ።
ኤሪክ ቴንሃግ ከክለቡ እንዲለቅ ዝውውር የተለያዩ ጉዳዮች ላይ በራሱ መወሰን እንደሚፈልግ የሚያሳይ እንደሆነ ተነግሯል። ባርሴሎና ሌንግሌ ከክለቡ እንዲለቅ ፍላጎት አለው። ቶተናም ፈላጊው ነው የሚል መረጃ ወጥቷልና ይህ ተጫዋች በቀጣይ ምናልባት ቶተናም መለያ ልንመለከተው እንችላለን። ኒውካስል ቦትማንን ለማስፈረም ከጫፍ ደርሷል። 32 ሚሊዮን ፓውንድ ለመክፈል ተስማምቷል ለሊል። ይህን ተጫዋች ጥር ላይ ለማዘዋወር ሶስት ጥያቄ አቅርቦ በሊል ውድቅ ተደርጎበት ነበረም። ኤሲ ሚላንን ጨምሮ በርካታ ክለቦች ይፈልጉታል። በተከላካይ ስፍራ ላይ ምናልባት ባለፈው ጥርና በዚህ ክረምት የዝውውር መስኮት እንደዚህ ተጫዋች ስሙ በተደጋጋሚ እየተነገረ ያለ አይመስለኝም። ከሚፈለጉ ተጫዋቾች መካከል አንደኛው ነው። ወደ እንግሊዝ መጥቶ ለኒውካስል ዩናይትድ እንደሚጫወት ተረጋግጧል። ሚላንም የተጫዋቹ ፈላጊ ነበረ። ቼልሲ ኬፓ አሪዛባላጋን ማስፈረም ለሚፈልግ ክለብ በሩ ክፍት መሆኑን አሳውቋል። ተጫዋቹ መውጣት ይፈልጋል። 27 ዓመቱ ላይ ደርሷል። በቀጣይ ለብሔራዊ ቡድን በቋሚነት መሰለፍ ካለበት መጫወት ይኖርበታል። ጥር ላይ ነው ደግሞ በኳታር አስተናጋጅነት የዓለም ዋንጫ የሚደረገው። የበርካታ ተጫዋቾች የዝውውር ሂደትን የሚወስን የዓለም ዋንጫ ነው። ምክንያቱም መጫወት ካለባቸው ወደ ሌሎች ክለቦች ማምራት ስላለባቸው። ራፊና የባርሴሎናን ጥያቄ ለመቀበል ወይም ለመጠበቅ ከእንግሊዛውያን ክለቦች የሚቀርብለትን ጥያቄ ውድቅ ስለማድረጉ ደግሞ ስፖርት መረጃ ይዞ ወጥቷል። አርሰናል ጥያቄዎችን አቅርቧል። ከትናንት ወዲያም እንደዚሁ ሁለተኛ ጥያቄ አቅርቧል የሚሉ መረጃዎች፣ በእርግጥ ጠንከር ያሉ መረጃዎች ባይሆኑም አቅርቧል የሚሉ መረጃዎች ሲወጡ ነበረ። ነገር ግን አሁን ባለው ሁኔታ ወደ ቻምፒየንስ ሊግ የሚያሳትፈውን ክለብ መቀላቀል ነው የሚፈልገው እና ወደዛ ማምራት ስለሚፈልግ የአርሰናልን ጥያቄ የሚቀበል አይመስለኝም። እናመሰግናለን። በጣም በርካታ አድማጮቻችን።